ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬም እንደተለመደው እንግዲህ በአዲስ መረጃ መጥቻለሁ። የዛሬ መረጃ እንግዲህ አንድ የእርዳታ ጥሪ ነው፣ አስቸኳይ የእርዳታ ጥሪ ነው ማለት ነው። እሱን የምናየው ይሆናል። ሌላ ደግሞ የኢትዮጵያ አዲሱ ብር መቼ እስከ መቼ ነው መጠናቀቅ ያለበት ቅያሬው ማለት ነው። እስካሁን ሰው እየቀየረ ነው። እንግዲህ እሱን አብረን የምናየው ይሆናል። ወደ መጀመሪያ መረጃ ሲሄድ እንግዲህ ለሀያት መዳን ምክንያት እንሆንላት። እንግዲህ አንድ እህታችን ሀያት ኢብራሂም ኡመር የምትባል እህታችን የ11ኛ ክፍል ተማሪ ስትሆን እድሜዋ ገና ለጋ የ17 አመት ልጅ ናት። በደረሰባት የከፍተኛ የሆነ የኩላሊት ህመም dialysis እየተደረገላት በከፍተኛ ስቃይ ውስጥ ትቆያለች። አላህ ጨርሶ ይማርሽ። አሁን ላይ ሁለቱም ኩላሊቶቿ ከጥቅም ውጪ ስለሆኑ ወደ ቀድሞ ጤንነቷ እንድትመለስ ያለው አማራጭ እንግዲህ የኩላሊት ንቅለ ተከላ ማድረግ ብቻ ነው። ሌላ መፍትሄ የለውም ማለት ነው። ያም እንደሆነ ደግሞ ሐኪሞች ነግረዋታል ለሷ ማለት ነው። የኩላሊት ንቅለ ተከላው እንግዲህ ለማድረግ ወደ ውጭ ሀገር መሄድ ግድ ይኖርባታል። ይሄ ሁላችንም የምናውቀው ነው። ለዚህ ሕክምና ሁለት ሂደት ጨምሮ እንግዲህ እስከ 2 ሚሊዮን ብር ያስፈልጋታል ማለት ነው። Process ኡ ለመጀመር ወይም ደግሞ process ለማድረግ 2 ሚሊዮን ብር ያስፈልጋታል። ይህ ገንዘብ እንግዲህ ለመሸፈን ሀያት ቤተሰቦቿም ወገኖቿም እርዱን፣ አግዙን እያሉ ወደ ህብረተሰቡ ጥሪ አቅርበዋል ማለት ነው። ሀያት ወደ ሞት ስትሄድ እያያችሁ ዝም አትበሉ፣ ለመዳኗ ምክንያት ሁኑም፣ ለመዳኔ ምክንያት ሁኑኝም ብላለች። እንግዲህ ከተረባረብን 200,000 ሰው እንግዲህ ሆነን አንዳንድ ሺህ ብር ብንለግስ ልጃችን ወይም እህታችንን ህልሟን ተሳክታ ዘንድ እንግዲህ ምክንያት እንሁንላት። ሀያት ድና ትምህርቷን በመቀጠል እንግዲህ ትፈልጋለች። ደግሞም ለመዳኗ ሰበብ እንሁንላት። ሰው ለመርዳት ሰው መሆን በቂ ነውና ምንም ምክንያት አያስፈልገውም። ቢያንስ መርዳት እንኳን ባንችል share ብናደርግ እንደ ረዳን ይቆጠራል ማለት ነው። የቻልነውን በሙሉ እህታችንን በገንዘብ፣ በእርዳታ፣ በገንዘብ ካልቻልን ደግሞ በጸሎት፣ በትብብርና share በማድረግ እንግዲህ ሌላው ቢቀር መረጃው ለሌላ ሰው እንዲደርስ share ማድረግ ልንረዳት እንደምንችል ሰው አንድ እርምጃ እንግዲህ እናቀርባታለን ማለት ነው። እህታችንን እንግዲህ ብናድናት ወይም ብንታደጋት ለመዳኗ ምክንያት ብንሆናት መልካም ነው እላለሁ። ምክንያቱም ሰው ለመርዳት ሰው መሆን በቂ ነው። በገንዘብ መርዳት ባንችል በዱዓ በጸሎት ያገዝናት ይህንን ቪዲዮ መርዳት ለሚችሉ ሙሉ በሙሉ ወጪውን መርዳት ለሚችሉ እንዲደርስ share ብናደርግ እንግዲህ ይሄ ራሱ አንድ ከመርዳት አንዱ ትልቁ ነገር ነው ማለት ነው። እንግዲህ በገንዘብ ድጋፍ ለማድረግ የአካውንቷ ስም ሀያት ኢብራሂም ኡመር ትባላለች። የኢትዮጵያ ንግድ ባንክ አለ። Description ኑ ላይ እንደምታዩት አዋሽ ኢንተርናሽናል ባንክ አለ፣ ኦሮሚያ ህብረት ስራ ባንክ አለ ማለት ነው። የሀያት የቤተሰቦቿ በስልክ ለማግኘት ከፈለጋችሁ እንግዲህ 0983 67 67 76፣ 0920 94 23 69፣ 0912 82 36 05 ነው። እንግዲህ እህታችንን ለመርዳት በቻልነው መጠን እንግዲህ ብንተባበራት መልካም ነው እንላለን። ምክንያቱም እኛ ነገ ምን እንደምንሆን ነገ ምን እንደሚደርስብን አናቅም። እኛ ሰዎች ስንባል እንደ ሸክላ ተሰባሪ ስለሆንን ማለት ነው። በቻልነው መጠን እህታችንን እንርዳ እያልኩኝ እንግዲህ መልእክቴን አስተላልፋለሁኝ። አላህ ጨርሶ ይማራት። የምንችለው በገንዘብ የማንችለው በዱዓና በጸሎት share በማድረግ ሊረዷት የሚችሉ ወይም ደግሞ ሊረዷት የሚፈልጉ ሰዎች ጋር ብናደርስ መልካም ነው። ይሄ መልእክቴ ነው። አላህ ጨርሶ ይማርሽ እያልኩኝ ወደ ቀጣዩ መረጃ ይሄዳለሁ። የአሮጌው ብር ኖት የቅያሬ ጊዜ እንግዲህ ታህሳስ 6 ቀን ይጠናቀቃል።
የአሮጌው ብር ኖት ቅያሬ ታህሳስ 6 ቀን 2013 ዓመተ ምህረት እንደሚጠናቀቅ የኢትዮጵያ ብሔራዊ ባንክ አስታወቀ። ከያዝነው ወር ህዳር 22 ጀምሮ ደግሞ በአሮጌው ብር ኖት ግብይት መፈጸም የሚቻል መሆኑንም አስታውቋል። ከመስከረም 6 ቀን 2013 ዓ.ም አሮጌ የብር ኖት አዲስ ብር ኖቶችን እየተቀየሩ መሆኑንም ይታወቃል። የብር ኖት ቅያሬው በ3 ወራት ውስጥ እንደሚጠናቀቅ መወሰኑም ይታወሳል። እንደ ኢዜአ ዘገባ የአሮጌው ብር ኖት ቅያሬ ታህሳስ 6 ቀን 2013 ዓ.ም የሚጠናቀቅ መሆኑን የኢትዮጵያ ብሔራዊ ባንክ አስታውቋል። ከዚህ ቀን በኋላ በባንኮች አሮጌ ብር ኖት እንደማይኖር ገልጸዋል። በዚሁ መሰረት የተፈቀደው የብር መቀየሪያ የጊዜ ገደብ ሊጠናቀቅ 25 ቀን ብቻ እንደቀረው ይፋ ተደርጓል ማለት ነው። በአለን አጋጣሚ እንግዲህ እጃችን ላይ ብር ካለ ወስደን መቀየር አለብን ማለት ነው። ምክንያቱም 25 ቀን ነው የቀረን ማለት ነው። ከዛ ውጭ እንግዲህ ምንም አሮጌ ብር ኢትዮጵያ ላይ አይኖርም ማለት ነው። ግን አሁን በአዲሱ ብር ሰው መገበያየት ጀምሯል። ገበያ ላይ አለ። በአዲሱ ብርም በአሮጌ ብርም እየተገበያዩ ነው። ግን አሁን የአሮጌው ብር ለመቀየር እንግዲህ 25 ሊያበቃ ማለት ነው፣ 25 ቀን እንደቀረው ነው የኢትዮጵያ ብሔራዊ ባንክ የገለጸው ማለት ነው። ወደ መጨረሻ መረጃ ሲሄድ እንግዲህ የምዕራብ አርሲ ዞን ነዋሪዎች ለመከላከያ ሰራዊት ያደረጉት ድጋፍ አስረከቡ በዛሬው ዕለት ማለት ነው። የምዕራብ አርሲ ዞን ነዋሪዎች ከ900 በላይ የእርድ ከብቶችና ከ700 ኩንታል በላይ የምግብ እህል ለኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የሀገር መከላከያ ሰራዊት ድጋፍ አድርገዋል። የዞኑ ነዋሪዎች በአጠቃላይ 520 ሰንጋዎች፣ 350 በጎች፣ 600 ፍየሎች፣ 520 ኩንታል ስንዴ፣ 110 ኩንታል በቆሎና 100 ኩንታል ቡና በድጋፍ አበርክተዋል። ድጋፉም ዛሬ የኦሮሚያ ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ አቶ ፍቃዱ ተሰማ በዞኑ አመራር ተረክበዋል። አቶ ፍቃዱ ድጋፉን ከዞኑ አመራር ሲረከቡ ለተደረገው ትብብር ሁሉ አመስግነዋል። ኃላፊው የህወሓት ጁንታ ቡድን የሀገር ኩራትና መከታ ለሆነው የሰሜን እዝ ላይ የሽብር ጥቃት በመፈጸሙ አንስተው ድጋፍ የህግ በላይነት ለማረጋገጥ የሚደረገው የዘመቻ ታላቅ አቅም መሆኑንም ተናግረዋል። የምዕራብ አርሲ ዞን አስተዳደር አቶ አበራ ቡኖ በበኩላቸው ዞኑ በነበረበት የጸጥታ ችግር ወጥቶ ወደ ልማት ስራቸው መዞሩንም እና ለሀገር ደህንነትና ሰላም የድርሻቸውን ሊያበረክቱ እንዳለም አስረድተዋል ማለት ነው። ኢትዮጵያ ሀገራችንን ሰላም ያደርግልን። እንግዲህ የመጣውን ቁጣና በላ አላህ እንዲያወርድልን በየሃይማኖታችን ዱዓና ጸሎት ማድረጋችንን አንርሳ። የዘወትር ይሁን፣ ዱዓና ጸሎት ምንጊዜም አስፈላጊ ነው። ዱዓና ጸሎት ለብዙ ነገር ይጠቅማል። ሁሉን ነገር የምንረታው ነገር ነው። ምክንያቱም ፈጣሪያችን ተቸግረንም ብቻ ሳይሆን በደስታም ጊዜ ፈጣሪያችንን ማመስገን አለብን። ይሄ ደግሞ የዘወትር ልምድ ሊኖረን ይገባል ማለት ነው። እንግዲህ ሌላው ደግሞ ያው የሀያት ጉዳይ እህታችንን በቻልነው መጠን እንርዳት፣ እንተባበራት እላለሁኝ። ምክንያቱም የሁለቱም ኩላሊቶቿ fail አድርገዋል ማለት ነው። ይሄ ደግሞ የንቅለ ተከላው የምታካሂደው እንደሚታወቀው ህንድ ነው። ያ ደግሞ የሚያስፈልገው ወጪ ወደ 2 ሚሊዮን ነው። መርዳት እንኳን ባንችል share እያደረግን በዱዓና በጸሎት ብናበረታታት፣ መርዳት ለሚችሉት ደግሞ share ብናረግላት ይህም ትልቅ ነገር እናደርጋለን ማለት ነው። እንግዲህ ሀገራችን ኢትዮጵያ ሰላም ያድርግልን። ሁላችንም በየሃይማኖታችን ዱዓ ማድረግ አንርሳ። እንግዲህ ለዛሬ ይዤ የመጣሁት መረጃ ይህንን ይመስል ነበረ። በሌላ አዲስ መረጃ እስከምመጣ ድረስ ሰላም።